ልጆቼን ይዤ ደግሞ እንደገና ወደ ጅማ ተመለስኩኝ። ወደ ጅማ ስመለስ ያው ልጆቼን የማረግበት አድርጌ እንግዲህ በደላላ ቤት ስራ ፍለጋ እንደገና እነሱን ሰው ጋር አስቀምጬ ደግሞ ጀማ የሚባል ሀገር ሄድኩኝ። ለመጥፋትም ከተማው ጠባብ ነው። ልጆቼ ከዚህ ይደውሉልኛል። ቆይ ከጠፋው መሞቴ ነው፣ ከምሞት 3 ወሬን ግዴታ ጨርሼ በመጣላችሁ ይሻላል ብዬ 3 ወሬን እንደምንም ጨርሼ፣ ህግ ሀገር ነው ሀገሩ፣ ህግ ሀገር ቢሆን እኔ ሞት ነበረ። እንደገና ምን ሰርተሽ ነው ደሞዝ የምትጠይቅኝ ሲል በቃ ያው ጭንቅላቴም ተነክቷል፣ ልጆቼም እዚህ ጋር ምስቅልቅል ውስጥ ነው ያለሁት። አበድኩኝ። ባለ ህጎች መጡ። ያለውን የሌለውን አስቦብኝ 2000 ብር ሰጠኝ። 2000 ብሯን ይዤ ማለት ነው እንግዲህ ያው ሰዓትም ሄዷል፣ ርቀት አለው። 5 ሰዓት ነው የተነሳሁት። ከዛ በኋላ እንግዲህ መሄድ ነው የምትፈልጊው ወይስ ሲሉኝ፣ አይ እኔ ወደ ልጆቼ ብገባ ይሻላል፣ ውስጤም ደክሟል። እንደገና ተሳፈርኩኝ። ከአንዱ አንዱ ላይ ነው ትሻገረው።